ሰላም ሰላም ሰላም፣ የአዲሷ ልቤ ልቡልቅ YouTube channel ተከታታዮች፣ እንደዛ ነው የሚባለው። ያው የመጀመሪያ ጊዜ ነው YouTube ቪዲዮ ስሰራ፣ ሰርቼ አላቅም እና YouTube ከተከፈተ አመት ከምናምን አረ ያልፈዋል፣ አመት ከምናምን ይሆነዋል። እና subscribe አድርጉኝ ሳልላችሁ subscribe ያደረጋችሁኝ የማዳም ቅመሞች በጣም ነው የማመሰግን። እውነት ቃል የለኝም። እናንተ ደግሞ በጣም ነው የምወዳችሁ። እና ዛሬ እስኪ አንዳንድ shop ኦችን እየገባሁኝ በቃ እንደ ግብይት ማለት ነው፣ ከነ ዋጋው ከነ ምኑ shopping ላረግ ስለሆነ አሳያችኋለሁ ማለት ነው። ያው የማዳም ቅመሞች በብዛት ያው እረፍት የላቸውም። እውነት ለመናገር በአብዛኛው 100 ከ80 እረፍት የሌለው ነው። ግን ማዳም ይዛችሁ ስትወጣ፣ አብራችሁ ስትሄዱ፣ እንደዚህ ስትሉ እቃ መግዛት፣ ምክንያቱም ልትሄዱ ስትሉ 2 ወር አንድ ወር ሲቀራችሁ እቃ መግዛት ማለት ነው ራስ ማርያምን መታመም ነው። እውነት በጣም ነው። ልክ 7 ወር 8 ወር ሲቀራችሁ የምትፈልጉትን ነገር መዝግባችሁ ጽፋችሁ ማለት ነው። እንዲህ ስትወጡ፣ ይዛችሁ ስትወጣ ወይ ማዳም ይዛችሁ ስትወጣ ከፈቀደችም እየገዛችሁ የምትፈልጉትን ነገር አስቀምጡ። ግን እቃ አታብዙ። በተለይ እውነት የቤት እቃ አታብዙ። እውነት አንዳንድ የሚያስፈልግ ነገሮች ብቻ ግዙ። ምክንያቱም እኔ ስለማውቅ እውነት አረ አጠራቅሜ አሁን መሄጃዬ ሲደርስ በስማ ጉድ፣ በተለይ ልብስና ጫማ ጉድ ነው። እርግጥ ያስፈልጋል፣ ግን ያኔ በመጠኑ። ጫማ ስንገዛ ደግሞ ዝም ብለን ይሄን ሳይሆን ማለት አንዳንድ እነዚህ sale ሲወጣ ጫማዎች፣ እነዚህ brand ጫማዎች፣ አሁን brand ጫማዎች sale ሲወጣ እስከ 150 ብር፣ 100 ብር እንደዛ ሲወጡ መግዛት። እኔ እርግጥ ልብስ እኔ ያው እንደዚህ expensive ልብስ ምናምን አልገዛም። Because እኔ አቅሜን አውቃለሁ። ይሄ brand ምናምን እና ስትሄዱ 2 ወር ወይ 3 ወር ሲቀራችሁ እቃ መግዛት ማለት ራስ ማሳመም ነው። ልክ 7 ወር 8 ወር ሲቀር የምትፈልጉትን ነገር መግዛት፣ ከዛ በኋላ መታመም የለም፣ እንትን ማለት የለም። እና ዛሬ አንዳንድ ቦታዎች የመጋረጃ የተለያዩ ሱቆች ገብቼ አሳያችኋለሁ ማለት ነው። አብራችሁ ተከታተሉ። ዛሬ የመጀመሪያ ቪዲዮ YouTube ላይ ስለቅ በድጋሚ 230 ልጆች follow ያደረጋችሁኝ።